አለና እሱ ለሰራው ምስል አንሰግድም አሉ። አስቀድሞ ንጉሥ ናቡከደነጾር መልእክቱን ሲያስተላልፍ ይህን የማያደርግ ሰው ካለ ግን በእሳት ውስጥ ተጠቅሎ እንደሚጣል በእሳትም ደግሞ እንደሚቃጠል መልእክት አስተላልፎ ነበረ። ተው፣ እሳቱ ይበላችኋል፣ ንጉሡ ጨካኝ ነው፣ እሳት ያቃጥላችኋል፣ ሎሌዎቹም ደግሞ ወይም ደግሞ አገልጋዮቹም ደግሞ ጨካኞች ናቸው፣ ብትሰግዱ ይሻላችኋል አሏቸው። እኛ አናደርገውም አሉ። ይህ ነው እምነት ማለት።
እሳት ለምትሉት ደግሞ እኛ የምናመልከው አምላክ ከእቶን እሳት ያወጣናል። ዱራ ሜዳ በተባለ ስፍራ ላይ ስለነበረ ይህን ጣዖት የሰራው ከእሳቱ ያወጣናል፣ የምናመልከው አምላክ ያድነናል አሉ። ደግሞስ ባያድነንም እንኳ የምናመልከው አምላክ ባያድነንም እንኳ እንደው የሚገርም እኮ ነው። አምላካችን እግዚአብሔር ያድነናል አሉ። ሲቀጥሉ ደግሞ ባያድነን እንኳ አሉ፣ ብንሞት እንኳ ማለት ነው። እንግዲህ ሁሉም ሰማዕት ሁሉም ክርስቶስን የተከተሉ ሰዎች የዳኑ አሉ፣ በስጋ ደግሞ የሞቱ አሉ። ለምን? በስጋችሁ ስጋችሁን የሚገሉትን አትፍሯቸው ስላለ ክርስቶስ። ክርስቶስ ራሱ ስለሞተ ስጋን መግደል ስለሚቻል፣ ስጋን ነፍስን ማጥፋት ስለሚቻል፣ ነገር ግን ነፍስን መግደልና ነፍስን በእጅ መያዝ ነፍስን መቀማት አይቻልም። ስለዚህ ንጉሥ ናቡከደነጾር ወደ እሳት ይወረውራችኋል ሲሏቸው እኛ እሳቱን አንፈራም አሉ። እሳቱን አንፈራም፣ እግዚአብሔር ያድናል፣ ባያድነን እንኳን እንሞታለን አሉ። አምላካችንን እያመንን እንሞታለን። እምነት ማለት ይሄ ነው። ሰው ከነ እምነቱ መሞት ካለበት ከነ እምነቱ መሞት አለበት። መሞት ካለበት እምነቱን ይዞ እግዚአብሔርን ሳይከዳ መሞት አለበት። እግዚአብሔርን እያመለከው እየሰገደለት ለእግዚአብሔር እየሰገደ መሞት አለበት።
አሁን እኮ እግዚአብሔር የሚፈራ ሰው ጠፍቷል። ለእግዚአብሔር የሚሰግድ ሰው ጠፍቷል። ሰው ለጣዖት እየሰገደ ነው ያለው። ሰው ለሰውም እኮ ከሰገደ ለጣዖት ነው ማለት ነው። ሰው ሰውን ካመለከ ገንዘብን ካመለከ እኮ ሰው ለገንዘብ ሲል እግዚአብሔርን ከለወጠው፣ ቅዳሴውን ከለወጠው፣ ትምህርቱን ከለወጠው፣ ማህሌቱን ከለወጠው፣ ይህን ካደረገ እኮ ጣዖት አምላኪ ነው ማለት ነው። ጣዖት ማምለክ ማለት እኮ ከእግዚአብሔር በላይ የሆነ ነገር ማስቀደም ማለት ነው። ስለዚህ እነዛ ሶስቱ ሕፃናት የሰጠህንን ሹመት መውሰድ ትችላለህ። ዛሬ ሰው አይደለም ሹመት ተሰጥቶት ሳይሰጠው ክዶ ሹመት መሰጠት ይሄዳል። ሹመት ፍለጋ ሃይማኖትን የሚክድ ሰው አለው።
እነዛ ሶስቱ ሕፃናት ግን ሹመቱንም መውሰድ ትችላለህ፣ እናም ደግሞ ወደ እቶነ እሳት ቢጥለን እንኳ መከራ ቢያጸናብን እንኳ
የምናመልከው አምላክ እግዚአብሔር እንዳደረገ ያድርገን እንጂ አንተ ለሰራው ምስል አንሰግድም አሉ። እነዛ ሶስቱ ሕፃናት በሎሌዎቹ ወይም ደግሞ በአገልጋዮቹ ወደ እቶን እሳት ተጣሉ።
በፊት ከነበረው እሳቱ ሶስት እጥፍ ያክል ተቀጣጥሎ ወደ እሳቱ ውስጥ ተጣሉ። እነዚህ ሶስቱ ሕፃናት በእሳት መካከል እያሉ
መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ በመካከላቸው ተገኝቶ እሳቱን ልክ እንደ ቀዝቃዛ ውሃ አደረገላቸው። ክብር ለመድኃኔዓለም ይሁን።
ልክ እንደ ቀዝቃዛ ውሃ እንደ ነፋስ አደረገላቸው። እሳቱ ሳያቃጥላቸው ቀረ። እሳቱ እነዛን ሶስቱን ሕፃናት በእግዚአብሔር የተማመኑትን ሕፃናት አላቃጠላቸውም።
ለካ በእምነት መካከል ለካ እምነት ባለው ሰው ፊት ለካ እሳት ለካ ውሃ ነው። እናንተ
ለካ እምነት በተሞላበት ሰው ፊት ለካ እግዚአብሔርን የያዘ ሰው ለካ እሳት አያቃጥለው። ለካ በክርስቶስ ፊት የቆመ ሰው ለካ እግዚአብሔርን መተማመኛ ያደረገ ሰው ለካ እሳት አይጥለው፣ ለካ እሳት አያቃጥለው። እሳትም ለካ በእምነት ፊት ልፍስፍስ ነው። የሚነድ እሳት የሚያቃጥል እቶን እሳት ለካ
በእምነት ፊት ዋጋ የለውም።
የእግዚአብሔር መልአክ ሲጨመርበት ለካ መከራ ሁሉ ቀላል ነው።
ለካ ገዳዮችም ጉልበተኞችም ሽፍቶችም ለካ የእግዚአብሔር እምነትና ኃይል ሲጨመርበት ጉልበት የላቸውም።
ለካ ኃይለኛ የምንላቸው ዓለምን የሚያቀጣጥሉ ዓለምን ያጠፋሉ ተብለው የሚነገርላቸው እሳትና ሌሎች መሳሪያዎችን
በእግዚአብሔር ፊት ለካ ኃይል የላቸውም። ያ እሳት ውሃ ሆነ፣ አንዳችም ነገር ሳይነካቸው ቀረ። መልአኩ ቅዱስ ገብርኤል አራተኛ ሆኖ ከሦስቱ ሕፃናት ጋር
ስብሐት ለእግዚአብሔር በሰማያት፣ ለእግዚአብሔር በሰማያት ምስጋና ይገባዋል፣ በምድርም ደግሞ ለሰው ሰላም ያስፈልጋል። ለሰው ምስጋና፣ ለእግዚአብሔር ምስጋና ለሰውም ሰላም ይሁን እያሉ ሲያመሰግኑ ንጉሥ ናቡከደነጾር አየ። ይህንንም ደግሞ አይቶ ንጉሥ ናቡከደነጾር ለእግዚአብሔር ሰገደ። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ። ስለዚህ ይህን ቀን የምናከብርበት ቀን ነው ዛሬ። ከዚህ ግን የምንማረው ነገር አለ። በእምነት ፊት ጉልበተኞች ኃይል የላቸውም። በአማኝ ሰው ፊት እሳት ኃይል የለውም። እግዚአብሔርን በያዘ ሰው ፊት ጉልበት አቅም የለውም። በጾም፣ በጸሎት፣ በእምነት፣ በብርታት፣ እግዚአብሔርን በመታመን ሰው መከራውን ሁሉ ሊያልፍ ይችላል። መላእክት ይጠብቁናል። መላእክት እግዚአብሔርን ሰውን እንዲጠብቁ እግዚአብሔር ልኳቸዋል። እንቅፋት እንዳይመታ፣ እንዳትደናቀፍ የሚመራህን መልአክ እልክልሃለሁ ይላል እኮ ልበ አምላክ ቅዱስ ዳዊት። በዚህ በኦሪት ዘጸአት ላይ መላእክቱን በፊትህ እልካለሁ፣ መንገድ እንዲመሩ፣ ከክፉ ከሚገጥምህ መከራ ሁሉ እንዲጠብቁ በፊትህ መላእክቱን እልካለሁ። ነገር ግን መልአኩን እንዳታስቀይመው ተጠንቀቅ፣ ይቀስፍሃልና። አያችሁ፣ መላእክትን እግዚአብሔር እኛን እንዲጠብቁን ይልካል። እኛ ግን በእምነት ጸንተን ልንጠብቅ ያስፈልጋል። እምነታችንን ሳናጎድል ልንጠብቅ ያስፈልጋል። እምነታችንን ጠብቀን ልንኖር ያስፈልጋል። አንዳንድ ጊዜ መከራ ሲመጣ ሰው ልፍስፍስ ይሆናል። እምነቱን ይለቃል፣ ይፈራል፣ ፈሪ ይሆናል። መፍራት ደግሞ አይጸደቅም። እምነት ያለው ሰው ግን በእምነቱ የሚጨክን፣ ለአምላኩ የሚሰግድ፣ አምላኩን የሚተማመን ሰው ግን የማያምን ሰውንም ያሳምናል ማለት ነው። ናቡከደነጾር ትዕቢተኛ ነው፣ ጉልበተኛ ነው፣ አገረ ገዢ ነው፣ ባለስልጣን ነው። ጦሩ ጋሻው ያለው ከሱ ጋር ነው። ገንዘቡ፣ ሀብቱ፣ ንብረቱ ያለው ከሱ ጋር ነው። ነገር ግን በእግዚአብሔር አመነ። በማን ምክንያት? ለእግዚአብሔር ሰገደ። እነሱ የሚያመልኩት አምላክ ትክክለኛ አምላክ ነው አለ። በማን ምክንያት? በእምነት በጸኑት በአዛርያ፣ በአናንያና በሚሳኤል ምክንያት ማለት ነው። በእምነት ስንጸና ብዙ ሰዎችን በእምነታቸው እናጸናለን። እምነት የሌላቸውን ሰዎች ደግሞ ወደ እምነት እንመልሳለን። ነገር ግን እምነታችን ሲጎድል ግን የእግዚአብሔር መንፈስ ቅዱስ የሚርቀናልና አምላካችን እግዚአብሔር ከመልአኩ ከቅዱስ ገብርኤል በረከቱና ረድኤቱን ከእኛ ጋር ያሳድርብን። የቅዱስ ገብርኤል ጥበቃውና ምልጃው አይለየን። ወስብሐት ለእግዚአብሔር።